ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን romantic suspense ፊልም ይዘንላችሁ ቀርበናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ፊልሞቻችን እንዲደርሱት like እና subscribe ማድረግ እንዳይረሱ። ሚሊዮነሩ ቦያን አንድ ተሞክሮ አዘጋጅቷል። ጥንዶቹ ለ50 ቀናት ብቻቸውን አንድ ክፍል ውስጥ ከቆዩ 5 ሚሊዮን ብር ይሸልማሉ። ነገር ግን ከሁለት አንዳቸው ክፍሉን ለቀው ከወጡ ሽልማቱ ከ5 ሚሊዮን ብር ወደ 1 ሚሊዮን ብር ይወርዳል። በቆይታቸው ጊዜ ውጪ ካለው ሰው ጋር ምንም አይነት ግንኙነት አይፈቀድም። በክፍሉ ውስጥም ምንም አይነት መዝናኛ የለም። በመሃል በጣም የሚፈልጉት ነገር ካለ ከውድድሩ ብር ላይ በጣም ብዙ ብር ተቆርጦ አንዳንድ ነገሮችን ማዘዝ ይችላሉ። የዛሬዎቹ ተረኛ ጥንዶች ማይክና ኬት ይባላሉ። ሁለቱም ይህንን ገንዘብ በቀላሉ እንደሚያገኙት ያስባሉ። ማይክ የዚህ ውድድር አካል በመሆናቸው እድለኛ መሆናቸውን ይናገራል። ኬትም ይህ አጋጣሚ ገንዘብ ለማግኘት ትልቅ እድል እንደሆነ ትናገራለች። ኬት ካሸነፉ በኋላ ገንዘቡን ቢካፈሉት ጥሩ እንደሆነ ትናገራለች። ምክንያቱም እሷ ገንዘቡን invest ማድረግ እንደምትፈልግ ትናገራለች። ማይክ ግን በተቃራኒው ገንዘቡን ካገኘ ጥግ ድረስ እንደሚዝናናበትና ቀሪ ሕይወቱን ምንም ስለ ገንዘብ ሳይጨነቅ እንደሚኖር ይናገራል። በ speaker የሚመጣው ድምፅ ሕጎቹን ካብራራላቸው በኋላ ክፍሉን እያዩ ይደነቃሉ። ሁሉም ነገር ነጭ ነው። ከአልጋና ከመቀመጫ ውጪም ምንም ነገር በክፍሉ ውስጥ የለም። በተጨማሪም አንድ ሽንት ቤት አለ። ይህንን ሽንት ቤት በየተራ መጠቀም እንዳለባቸው ይናገራል። አንድ ቀይ መጫኛም በክፍሉ ውስጥ ይገኛል። ውድድሩ በቃኝ ብሎ ለማቋረጥ የፈለገ ሰው ቀዩን መጫኛ መጫን ይችላል። ሌላም ትንሽዬ screen አለች የሚፈልጉትን ነገር ለማዘዝ። ማዘዣውን ተጠቅመው አንድ ትዕዛዝ ባዘዙ ጊዜ 100,000 ዶላር ከሽልማታቸው ላይ ይቆረጣል። በበሩ አናት ላይም አንድ ትልቅ ሰዓት ይታያል። በቆይታቸውም ስንት ሰዓት እንደቀራቸው ይቆጥራል። ቀን በቀንም ለቀን የሚሆናቸው ምግብ ይሰጣቸዋል። ምግቦቹም ነጭና በነጭ ነገር የታሸጉ ናቸው። ጣዕምም የላቸውም። የሚያገለግሉት በሕይወት ለመቆየት ብቻ ነው። በክፍል ውስጥ የተገጠመውን መብራት እየተለዋወጠ ጠዋት፣ ቀን እና ማታ መሆኑን ያሳያል። በእንቅልፍም ሰዓት መብራቱ ይጠፋል። Alarm ም ለመሙላት የሚያስችላቸው screen ተገጥሞላቸዋል። ማይክ ይህንን አጋጣሚ እንደ እረፍት በማየት አርፍዶ መተኛት ይጀምራል። ኬት ግን alarm እየሞላች ቀኗን በፕሮግራም ለመዋል ትሞክራለች። በመሸም ጊዜ ማይክ ኬትን መሳም ይፈልጋል። ኬት ግን ሰዎች በካሜራ እያዩቸው ስለሆነ መሳሳም አልፈለገችም። ማይክ ግን አጥብቆ በመፈለጉ ይሳሳማሉ። ሲነጋም ኬት ወደ መታጠቢያ ቤት በመሄድ ራሷን ለማነቃቃት አንዳንድ ንግግሮችን ከራሷ ጋር ታረጋለች። በመቀጠል ሻወር ከወሰዱ በኋላ የቆሸሸ ልብሳቸውን በቆሻሻ ማስቀመጫ ውስጥ ያስቀምጣሉ። በቅያሪም ንጹህ ልብስና ፎጣ ይሰጣቸዋል። ራሳቸውንም busy ለማድረግ ሲያወሩ ኬት ባለሀብቱ ይህንን ውድድር ለምን እንዳዘጋጀው ለመመርመር ትሞክራለች። ማይክም ባለሀብቱ ተመሳሳይ ሙከራ ከዚህ በፊት እንዳረገና ሙከራው በጥሩ ሁኔታ እንዳላለቀ ይገልጽላታል። ማንም ሚሊዮነሩ እንደዚህ አይነት ውድድሮችን ለምን እንደሚያዘጋጅ የሚያውቅ የለም። የሚያውቁት ነገር ቢኖር ሚሊዮነሩ ሰዎችን ወጣ ባሉ ሁኔታዎች ውስጥ እየከተተ መፈተን እንደሚወድ ነው። በቆይታቸውም ካሰቡት ባነሰ ጊዜ እየደበራቸው ይመጣል። ኬት ብቻዋን ስትመሰጥ ማይክ በሰዓቱ ላይ ያፈጣል። የማይጠቅሙ ወሬዎችንም ማውራት ይጀምራል። ሰዓሊ በመሆኑ ስለ ነጭ color ለኬት ብዙ ነገሮችን ይነግራታል። ኬትም ሰዓቱ ላይ ማፍጠጡን ትቶ ሽልማቱ ላይ እንዲያተኩር በተደጋጋሚ ትነግረዋለች። ማይክ እንቅልፍ እያስቸገረው ቢሆንም ኬት የጠዋት ጠዋት ከራሷ ጋር ንግግርን አጠናክራ ቀጥላለች። አንዳንዴም እሱን ዘና ለማለት የተለያዩ ጨዋታዎችን ለማጫወት ትሞክራለች። ኬትም ስትመሰጥ ማይክ ክፍሉን እየዞረ ሩጫ ለመሮጥ ይሞክራል። እጆቻቸውን እያጋጩ ጨዋታዎችን ይጫወታሉ። ድብብቆሽም ይጫወታሉ። በተጨማሪም ተያይዘው ይደንሳሉ። ጥቂት ሳምንታት ካለፉም በኋላ ማይክ በክፍሉ ውስጥ አንድ ነፍሳት ያገኛል። ማይክም ነፍሳቱን ወተት ለማጠጣት በሚሞክርበት ሰዓት በ speaker የሚመጣው ድምፅ ምግቦቹ የተፈቀዱት ለነሱ ብቻ እንደሆነ ይገልጽለታል። ማይክም እንደዛ ከሆነ ነፍሳቱ እዚህ ከሚሞት እንዲያስወጡት በካሜራ ለሚያዩት ለፕሮግራሙ አዘጋጆች ይናገራል። ኬትም ለማይክ አርፎ እነሱ ያሉትን ብቻ እንዲያረግ ለማሳመን ትሞክራለች። እሱ ግን በሩን ማይከፍቱት ከሆነ ቀዩን ምልክት ተጭኖ ውድድሩን አቋርጦ ነፍሳቱን ይዞ እንደሚወጣ ይናገራል። ኬትም ለአንድ ነፍሳት ብለው ቀዩን ምልክት ቢጫኑ የሽልማቱ መጠን እጅጉኑ እንደሚወርድ ትናገራለች። ከዛም ማይክ ነፍሳቱን መሬት ላይ ያስቀምጠዋል። ማይክም ነፍሳቱ ሕይወት ያለው ነገር እንደሆነና እንደሚያሳዝን በመናገር ጭቅጭቁን ይጀምራል። ከዛም ኬት እንደሱ አትክልት ብቻ ተመጋቢ ባለመሆኗ እንደ ጨካኝ እንደሚያያት በስሜት ትናገራለች። በመቀጠልም እሱ አትክልት ብቻ ተመጋቢ የሆነው ከውስጡ በመነጨ ስሜት ሳይሆን ባለሀብቱ አባቱን ለማናደድ እንደሆነ ተናግራ ታስቀይመዋለች። ከዛም ኬት ጭቅጭቁን ጥላ በመሄድ ላይ ሳለች በድንገት ነፍሳቷን ረግጣ ትገላታለች። ሳታቅ በስህተት እንደሆነ ተናግራ ለማይክ ይቅርታ ብትጠይቀውም ማይክ ግን አላመናትም። ሆን ብላ እንዳረገችውም እንደሆነ አስቧል። ማይክንም ድብርቱ እጅጉኑ እያጠቃው ይመጣል። አንድ የሚፈልገውንም ነገር 100,000 ዶላር አስቆርጦ ሊያዝነው። ኬት ግን ለአንድ ለትንሽ ነገር ብለው 100,000 ዶላር ማስቆረጥ።
እንደሌለባቸው ትናገራለች። ማይክ ግን የእሷ ፈቃድ ሳያስፈልገው አንድ አረንጓዴ ፓርከር ያዛል። ፓርከሩንም በመጠቀም ግድግዳ ላይ እየሳለ አይምሮውን ያፍታታል። ኬትም ሲስል ባየችው ጊዜ እሷን እንዲስላት ጠይቀዋለች። ማይክም እሺ ብሎ የቀልድ ስዕል ይስላታል። ኬት ግን በመበሳጨት ከዚህ በኋላ ለሱ modeling እንደማትሰራ ነግራው ትሄዳለች። ማይክም ፓርከሩ እስኪያልቅ ድረስ ይስላል። ቤቱንም በማዝረክረኩ ግን ኬት ትናደድበታለች። ኬትም በመቀጠል ስለተፈጠረው ነገር ሁላ ይቅርታ ጠይቀዋለች። ያጋጠማቸው ነገር ከምታስበው በላይ ከባድ እንደሆነም ትነግረዋለች። ግን ቢያንስ አሁን የቀራቸው ቀን 20 መሆኑን ታስረዳዋለች። የድብርት ቀናቶቹ ይቀጥላሉ። አንድ ቀን ጠዋት በመታጠቢያ ቤቱ ኬት ሽጉጥ ታገኛለች። ማይክንም ጠርታው በመገረም ያዩታል። ከዛም ሽጉጡን አንስተው አልጋ ስር ይደብቁታል። ከተወሰነ ጊዜ በኋላም ፕሮግራም አዘጋጆቹ ከአንዳንድ ዘመዶቻቸው የተላኩ ቪዲዮዎችን በ screen ያጫውቱላቸዋል። ለማይክ መልእክት የላከችው እህቱ ነበረች። እሷም ቤተሰቦቿ በጥሩ ጤና ላይ እንደሚገኙ ለማይክ ትነግረዋለች። ለኬት ደግሞ በ screen ኑ ላይ አባቷ በድንገት ይከሰታል። እሷም ስታየው እጅጉን ትደነግጣለች። እሱም በመጨረሻ ከጎዳና ላይ ተነስቶ በመጠለያዎች ውስጥ እየኖረ እንደሆነ ይናገራል። ኬት ቪዲዮ እንዲቆምላት በጩኸት ትናገራለች። ሆኖም ግን ቪዲዮ ሊቆም አልቻለም። ወደ አንድ ጥግም ሄዳ ማልቀሷን ትያያዘዋለች። ማይክም ግራ በመጋባት ስሜት ውስጥ ሆኖ ያጽናናታል። ተቃቅፈውም ያድራሉ። በነጋታው አላርሙ ቢጮህም ሌላ ቀን እንደምትነሳው ሳትነሳ አልጋ ላይ ተኝታ ትውላለች። ማይክም ጉዳዩ ምን እንደሆነ ይጠይቃታል። አባቷ በልጅነቷ በጣም ሰካራም ስለነበር በሱ ሁሌም እንደምታፍርበት እንደነበር ትነግረዋለች። ዛሬም ከረጅም ዓመታት በኋላ እንዳየችው ታጫውተዋለች። ኬትም በድብርት መተኛቷን ትቀጥላለች። ማይክም ራሱን ዘና የሚያደርግ ነገር በመፈለግ ላይ ይገኛል። ስዕሎቹን እላዩ ላይ በቀረው color ለማስተካከል ይሞክራል። የተለያዩ acting ኦችንም እየሰራ ከራሱ ጋር ለመጫወት ይሞክራል። ለኬትም ቀልድ ለመንገር ይሞክራል። ኬት ግን አዝናኝ ሆኖ አላገኘችውም። የተለየ ስሜት ካለው ለመሞከርም ከአልጋ ላይ ወርዶ መሬት ላይ ይተኛል። በቀጣዩ ቀንም ማይክ ኬት ብሩን አስቆርጣ አንድ የምትፈልገውን ዘና የሚያረጋትን ነገር እንድታዝ ይነግራታል። ኬት ግን ለትንሽ ነገር ብላ ብዙ ብር ማባከን እንደማትፈልግ ትነግረዋለች። ቀን በሄደ ቁጥርም ማይክ ይህን ነገር መጨረስ መቻሉን እየተጠራጠረ እየመጣ እንደሆነ ይናገራል። በመጨረሻም ኬት ካልጋ ላይ ትነሳለች። ብርም አስቆርጣ አንድ የምትፈልገውን ነገር ለማዘዝ እንደወሰነች ትነግረዋለች። በድንገት ግን በሩ ተከፍቶ አንድ ራቁቷን ያለች ሴት ወደ ክፍሉ ውስጥ ትገባለች። የገባችውም ሴት ስሟ ሲሞን መሆኑን ተናግራ ስለ ፕሮግራሙ ምንም እንደማታውቅና ኤጀንቷ ለ24 ሰዓት እንደምትፈለግ ነግሯት እንደመጣች ትነግራቸዋለች። ኬት ልጅቷን ምንም አልወደደቻትም። ማይክም ልብስ ሰጥቷት ልጅቷ እንድትሸፋፈን ታደርጋለች። ሲሞንም በመቀጠል ማይክ የሳለውን ስዕል እያየች ታደንቀዋለች። ኬትንም ሲቀልድ የሳላትን ስዕል እያየች ባደነቀች ጊዜ ኬት ትበሳጫለች። በመሸም ጊዜ ማይክ አልጋውን ለቆላቸው መሬት ላይ እንደሚተኛ ይነግራቸዋል። ኬት ግን እሷ መሀል እስከተኛች ድረስ ችግር እንደማይኖረው ተናግራ ሶስቱም አንድ ላይ ይተኛሉ። በነጋታው ኬት ሲሞንን ከአልጋ ላይ ስታጣት የሄደች ይመስላታል። ነገር ግን ሲሞን በድንገት ከመታጠቢያ ቤት ትወጣለች። በመቀጠል ኬት ብሯን አስቆርጣ ሶስት ከረሜላዎችን ታዛለች። ከረሜላውን በመጣ ሰዓት ለሶስቱም አንዳንድ ታካፍላለች። ከዛም ሶስቱ አንድ ላይ ሆነው ጥሩ ጊዜ ያሳልፋሉ። በመቀጠል ማይክ በቁሙ መቃዠት ይጀምራል። በተቀመጠበት አልጋ ላይ ደም ሲከበውና ታናሽ ወንድሙ ውሃ ውስጥ ሲሰምጥ በቁሙ እየቃዠ ያያል። ኬትም ባየችው ጊዜ ለማረጋጋት ስትሞክር ማይክ ግን ወንድሙ ውሃ ውስጥ እየሰመጠ ስለሆነ ሊያተርፈው መሄድ እንዳለበት እየቃዠ ይነግራታል። እንደምንም ግን አጽናንታ ታስተኛዋለች። ሲሞንም ኬትን ማይክ ምን ሆኖ እንደዚህ እንደቃዠ ትጠይቃታለች። ኬትም የማይክ ታናሽ ወንድም እሱ መጠበቅ ሲገባው ውሃ ውስጥ ሰምጦ እንደሞተ ታጫውታታለች። ሲሞንም በመቀጠል እንዴት እንደተገናኙ ትጠይቃታለች። ኬትም አንድ ቀን በጣም ዝናብ እየዘነበ እሷ ጥላ ባለመያዟ ማይክ ጥላ አስጠልሏት እንደተዋወቃት ታጫውታታለች። ሲሞንም ማይክ በተነሳ ጊዜ እናቷን በልጅነቷ በሞት እንዳጣቻት ትነግረዋለች። ሰውን በሞት የማጣት ስሜትም ምንኛ ከባድ እንደሆነ እንደምታውቅ ትነግረዋለች። በመሀልም ሁለቱ ድንገት እጅ ለእጅ ይያያዛሉ። ኬትም ስትገባ ባየቻቸው ጊዜ ሲሞን ባሏን ለመቀማት እንዳሰበች ትናገራለች። ሲሞንም በምላሹ ኬት እንደዚህ የምትናገረው በራስ መተማመን ስለሌላት እንደሆነ ትናገራለች። ማይክም በዚህ ሲጨቃጨቁ በብስጭት እንዲያቆሙ ይናገራል። ኬትም በመቀጠል ያየችው ነገር ምንም እንዳልሆነና ያን ያህል የሚያናግር ነገርም እንዳልሆነ ለሲሞን በመናገር ሲሞንን ይቅርታ ትጠይቃታለች። ኬትም በነጋታው ስትነሳ ሲሞን ሄዳለች። ሲሞንም ለማይክ ላሳለፍነው ጣፋጭ ምሽት አመሰግናለሁ የሚል ጽሑፍ ጽፋ ሄዳለች። ማይክም ለኬት ምንም እንዳልተፈጠረና የፕሮግራም አዘጋጆቹ ሴራ እንደሆነ ለማስረዳት ይሞክራል። ኬትም ተበሳጭታ በድንገት ትገፈትረዋለች። ማይክም ከግድግዳ ጋር በመጋጨቱ ጭንቅላቱ ይደማል። ማይክም በመቀጠል በሕይወት ዘመኑ እሷ ላይ ማግጦ እንደማያውቅ ይነግራታል። ለስራ ወደ ኒውዮርክ በሄደችበትም ሰዓት እንኳን ከማንም ሴት ጋር እንዳልነበር ይነግራታል። ሀብታም ጓደኞቹ ፊትም ምቾት ስለማይሰማት ለእሷ ሲል ከነሱ ጋር መዋልና መገናኘት እንዳቆምም ይነግራታል። ግን ለዚህ ሁላ እሱ ከእሷ ያገኘው ምላሽ ቅናት እንደሆነ ይገልጽላታል። ኬትም ይህንን በሰማች ሰዓት እያለቀሰች ይቅርታ ትጠይቀዋለች። በመቀጠልም ኬት ምቱ በጣም እያመመው መሆኑንና ዶክተር ሊያየው እንደሚገባ ይናገራል። ኬትም class ውስጥ ያለውን ወተት ሰጥታው እንዲጠጣና እንዲረጋጋ ትነግረዋለች። ለዚህ ሕክምና ብለውም የሚወጡ ከሆነ ሙሉ ሽልማቱ እንደሚያጡ ታስረዳዋለች። ማይክም እሱ እንደዚህ ቆስሎ እሷ ስለ ገንዘብ በማሰቧ ይደነቃል። ቁስሉ ከዚህም በላይ ትልቅም ቢሆን እሷ ግን ከምንም ገንዘብ እንደምታስቀድም ይናገራል። ደሙ ቀኑን ሙሉ ይፈሳታል እንጂ እሷ ገንዘብ እንደምታስቀድም በአግራሞት ጨምሮ ይናገራል። ማይክም በተፈጠረው ነገር ክፍሉን እጅጉኑ ይጠላዋል። በሁለቱ የፍቅር ጓደኝነት መካከልም ችግሩ የገንዘብ ችግር እንዳልሆነ ተናግሮ ክፍሉን ለቆ ለመውጣት ይወስናል። ኬትንም እሷም ጥላ ብትወጣ የተሻለ እንደሆነ ይነግራታል። ኬትም ጥላ እንደማትወጣ ነግራው እሱ ጥሎ ለመውጣት የወሰነው የሀብታም ልጅ ስለሆነና ገንዘብ አጥቶ በችግር መኖር ምን እንደሆነ ስለማያውቅ እንደሆነ ለመወሰን እንደቀለለው ትነግረዋለች። ይባስም ብላ ሽጉጥ አውጥታ ደቅና እንዲቆይ ታስፈራረዋለች። ነገር ግን ማይክ ምንም ሳይመስለው ለመውጣት ቀዩን መጫኛ ይጫናል። የቆይታቸው ቀን ሊያበቃ ትንሽ ቀናት ሲቀረው ክፍሉን ለቆ ይወጣል። ኬትም አደገኛ ድብርት ውስጥ ትገባለች። ከዛም ቀዩን መጫኛ ለመጫን በማንገራገር ላይ ሳለች የፊልሙ እይታ ከብዙ ወራት በኋላ በጎዳናዎች ላይ ሩጫ ወደሚሮጠው ማይክ ይዞራል። ኬትንም በድንገት ከአንድ ህንፃ ስትወጣ ያገኛታል። ከተሞክሮ በኋላ ለወራት እርስ በርስ ተያይተውም ተገናኝተውም አያውቁም። ከዛም walk እያደረጉ ማውራት ይጀምራሉ። ማይክም ውድድሩን ጨርሳ እንደሆነ ወይ አቋርጣ እንደሆነ ይጠይቃታል። ኬት ግን ለጠየቃት ጥያቄ መልስ ሳትሰጠው ለተፈጠረው ነገር ሁላ ከልቧ ይቅርታ ትጠይቀዋለች። በመሄድ ላይም ሳሉ በህንፃው ላይ የተጻፈው ጽሑፍ ህንፃው የተገነባው በአንድ በማይታወቅ ሰው እርዳታ እንደሆነና የጎዳና ሰዎችን ሰብስቦ የሚያኖር መጠለያ እንደሆነ ይገልጻል። ይህም ማለት ኬት ውድድሩን አሸንፋ ይህን ህንፃ አሰርተው ኖረዋል።